ውድ ወንድሞችና እህቶች በያላችሁበት ቦታ የጌታ ጸጋ ይብዛላችሁ። ዛሬ 29ኛውን ቀን ይዘናል። መብራቱ ማዴቦ ነኝ ከአውስትራሊያ። እንግዲህ የቤተ መቅደስ አገልግሎት ጥናታችንን ወይም ደግሞ ክርስቶስን በብሉይ ኪዳን የሚለውን ጥናታችንን ወደ ማገባደዱ እየመጣን ነው። በዛሬው ዕለት የምናየው ቤተ ክርስቲያን በስርየት ጊዜ የሚል ነው። ቤተ ክርስቲያን በስርየት ጊዜ። ራሳችንን ዝቅ አድርገን እንጸልይ። እግዚአብሔር አምላካችንና አባታችን ሆይ፣ በዘላለም ፍቅር የወደድከን፣ ሁሉን ያደረክልን፣ ሁሉን የምታደርግልን አምላክ፣ ራሳችንን ለአንተ መስጠትን አስተምረን። ስለ ሁሉም ነገር እናመሰግንሃለን። በዚህ ሰዓት አንተ በመካከላችን ተገኝ። በኢየሱስ ስም አሜን። እንግዲህ በራእይ ምዕራፍ 10 ላይ በትላንትናው ወይም በ28ኛው ጥናታችን በመጨረሻ ጊዜ የሚኖር ቤተ ክርስቲያን ወይም ደግሞ በመጨረሻው ጊዜ የሚኖር የእግዚአብሔር ሕዝብ በ disappointment ወይም ደግሞ በሐዘን፣ በመራራ ሐዘን እንደሚያልፍ ነው ያየነው። 2300 ቀናት የሚለው በዳንኤል 8:14 ላይ ያለው ለመጨረሻ ጊዜ ለሚኖሩ ሰዎች የተጻፈ ትንቢት ስለሆነ ያንን ትንቢት ደግሞ ዳንኤልን አትመው ዝጋው ጊዜው እስኪደርስ ድረስ ያለው እግዚአብሔር በራእይ ምዕራፍ 10 ላይ ያንን የተደፈነውን ወይም ደግሞ የተከደነውን ከፍቶ በመልአኩ በኩል ለዮሐንስ ባለራእዩ ሲሰጥ እናያለን። እንግዲህ ያ ራእይ ጊዜው ሲደርስ እግዚአብሔር የራሱን ባሪያዎቹን ተጠቅሞ ያን የተከደነውን የተዘጋውን ትንቢት እንደገና ገልጾ ተግባራዊ ሲያደርግ እናያለን። እና በዚህ በ2300 ዓመት መጨረሻ ላይ ያለው ሁኔታ ቤተ መቅደስ እንደሚጸዳ ነው። መቅደሱ እንደሚጸዳ ነው። ያ ማለት ቤተ መቅደስ መጽዳት ማለት ደግሞ ሊቀ ካህኑ ወደ ቅድስተ ቅዱሳን ገብቶ የመጨረሻውን ስራ፣ የፍርድ ስራ፣ የክህነት ስራና የፍርድ ስራ የሚሰራበት ነው። አሁን በመጨረሻው ጊዜ የሚኖር ቤተክርስቲያን ወይም ደግሞ በዚህ ክርስቶስ ወደ ቅድስተ ቅዱሳን ገብቶ የመጨረሻውን ስራ በሚሰራበት ጊዜ የምትኖር ቤተክርስቲያን ምን አይነት ቤተክርስቲያን ናት? ወይም ደግሞ ምንድን ነው ስራዋ? ምን አይነት ነገር ነው የሚጠብቃት የሚለውን ነው ዛሬ የምናየው። ቤተክርስቲያን በስርየት ጊዜ አሁን እንዳየነው፣ ባለፈው ትምህርት እንዳየነው አሁን ያለንበት ጊዜ የመጨረሻው ጊዜ ነው። በትንቢቱ መሰረት ክርስቶስ ወደ ቅድስተ ቅዱሳን የገባበት ጊዜ ነው። የፍርድ ጊዜ እየተካሄደ ነው። ከመጀመሪያው ጀምሮ ሁለተኛ ቆሮንቶስ 5:10ን በምናይበት ጊዜ ሁላችንም በፍርድ ዙፋን ላይ እንደምንቆም እንደምንቀርብ ይናገራል። እንደገና በአንደኛ ጴጥሮስ 4:17 ላይ እንደዚሁ ነው። ጊዜው ደርሷል ይላል። Time has come ነው የሚለው። ፍርድ የሚጀምርበት time፣ ጊዜው ደርሷል፣ ፍርድ የሚጀምርበት ጊዜ ይላል። እና ፍርዱ ደግሞ የሚጀምረው ከኛ ነው፣ ከሚያምኑት ሰዎች እንደሆነ ነው የሚናገረው። እና የፍርድ ጊዜ ውስጥ ነው ያለነው አሁን። ክርስቶስ ሊወጣ ነው። ሊቀ ካህኑ ክርስቶስ ከቅድስተ ቅዱሳን ሊወጣ ነው። ከዛ ከመውጣቱ በፊት ምንድን ነው መሆን ያለበት? ቤተክርስቲያን፣ በዛ ጊዜ የምትኖር ቤተክርስቲያን ምን አይነት ቤተክርስቲያን ናት? እንግዲህ ይህች ቤተክርስቲያን በትላንትናውና ከዛ በፊት እንዳየነው መሰረት የተረገጡ እውነቶችን በሙሉ አውጥታ የያዘች ናት። ምክንያቱም ወንጌልን ለዓለም የምታዳርስ ቤተክርስቲያን ስለሆነች፣ በመጨረሻው ጊዜ የመጨረሻውን መልእክት ለዓለም የምታዳርስ ቤተክርስቲያን ስለሆነች እነኛ የተደፈኑትን ነገሮች ማውጣት አለባት፣ መያዝ አለባት። እውነትን መያዝ አለባት። እውነት ክርስቶስ ነው። ስለዚህ የተረገጠውን እውነት ማውጣት ይኖርባታል፣ መያዝ አለባት። ሁለተኛ፣ ይህች ቤተክርስቲያን እውነቱን ይዛ ያለች ቤተክርስቲያን ሁለተኛ በዚህ በራእይ 10 ላይ በተነገረው ትንቢት መሰረት የተመሰረተች መሆን አለባት። ምንድነው በራእይ ትንቢት በምዕራፍ 10 ላይ ያለው? ይህች ቤተክርስቲያን ሆና የምትወጣው መጀመሪያ ምንድነው? በ disappointment ማለፍ አለባት። የእግዚአብሔርን ቃል ጊዜው በደረሰ ጊዜ ያ የተከደነው መጽሐፍ በሚከፈትበትና ያንን በሚያዩበት ጊዜ በታላቅ ደስታ እንደሚሞሉ፣ ከዛ በኋላ ያ ተስፋ ደግሞ ጨለማ እንደሚሆንባቸው፣ bitter እንደሚሆንባቸው፣ ከዛ bitter የሆነባቸው ሰዎች ከነኛ ውስጥ እንደገና ራእይ ምዕራፍ 10 ቁጥር 11 ላይ እንደገና ምንድን ነው የሚለው? በብዙ ወገኖችና በአሕዛብ በቋንቋም በነገስታትም ላይ እንደገና ትንቢት ትናገር ዘንድ ይገባሃል ተባለልኝ ይላል። እንደገና እንዲነሱና ለወገን ሁሉ ለነገድም በቋንቋም በሁሉ ቦታ የእግዚአብሔርን ቃል እንዲያሰራጩ እየተጠሩ ናቸው። እንግዲህ ይህ የሆነው ከ1844 ነው። ከ1844 disappointment፣ ተስፋ መቁረጥ፣ ሐዘን በኋላ የወጣች ቤተክርስቲያን ናት። ይህች ቤተክርስቲያን ደግሞ በራእይ ምዕራፍ 12 አንደኛ እውነቱን የያዘች ናት። ሁለተኛ በዚህ በራእይ 10 ላይ የተመሰረተች ቤተክርስቲያን መሆን አለባት። በትንቢት ላይ የተመሰረተች መሆን አለባት። በዛ experience ያለፈች መሆን አለባት። ሶስተኛ ደግሞ በራእይ ምዕራፍ 12 ቁጥር 16 ላይ ስናይ ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስም ክርስቶስ ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባህርም አሸዋ ላይ ቆመ ይላል። ምንድነው? እቺ ቤተክርስቲያን እውነትን የያዘች፣ የእግዚአብሔርን ትእዛዝ የምትጠብቅ እና የምትሰደድ ናት። ወገኖች፣ በመጨረሻው ጊዜ የራእይ መጽሐፍ ላይ በግልጽ ነው የሚናገረው፣ ታላቅ ስደት በዚህ እውነትን በያዙት ላይ ይመጣል። ከዚህ በፊት የነበረው ከዛ የበለጠ ስደት ይመጣል። የእግዚአብሔርን ቃል የያዙት ቤተክርስቲያን የእግዚአብሔርን ቃል በምትለውጥበት ጊዜ፣ የራሷን የእግዚአብሔርን ቦታ በዚህ ምድር ላይ በያዘችበት ጊዜ ያንን የተቃወሙትን አሳዳለች፣ ገላለች። በሕይወታቸው ተቃጥሏል። በሕይወት እያሉ ተቃጥሏል። እያሉ ለእንስሳት ተሰጥተዋል። በግድግዳ አጋጭተዋል ልጆቻቸውን፣ ሕፃናትን። ብዙ ነገር ደርሶባቸዋል። አሁን ግን የሚመጣው ከፊት ያለ ከዛ የበለጠ ነው። ያንን የሚያደርገው ነገር ምንድን ነው? እውነት ነው። ያ እውነት ሰይጣን ከዚህ በፊት ያደረገውን አሁን እጅግ አድርጎ ጊዜው በደረሰ ጊዜ ምንድን ነው የሚለው? ዘንዶውን በሴቲቱ ላይ ተቆጥቶ፣ ሴቲቷ ቤተክርስቲያን ናት። በዚህ በመጨረሻ ጊዜ የምትኖር ሴት ቤተክርስቲያን ናት። በእሷ ላይ ይቆጣል። ጊዜው ደርሷል። ስለዚህ በእሷ ላይ ይቆጣል። ያችም ደግሞ የእግዚአብሔርን ትእዛዝ የምትጠብቅ ናት። So ሶስተኛው የምትሰደድ ስትሆን፣ አራተኛው ደግሞ በራእይ ምዕራፍ 14 ቁጥር 12 ላይ ያለው እንዲህ ይላል፣ የእግዚአብሔርን ትእዛዝ የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው ይላል። እግዚአብሔርን ትእዛዝ የሚጠብቁት ኢየሱስን በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው ይላል። የእግዚአብሔርን ትእዛዝ የሚጠብቁ፣ አሁንም ቅድም እንዳል ኢየሱስንም በማመን የሚጸኑት፣ እምነታቸው በኢየሱስ ላይ ነው። አሁን በካህናት አይደለም፣ በጳጳስ አይደለም፣ በቄሶች አይደለም፣ በማንም አይደለም። እምነታቸው በክርስቶስ ላይ ነው። እነኚህ ናቸው identify የሚያደርግና በሌላም ቦታ ስናነብ ጊዜ የለም እንጂ የትንቢት መንፈስ የያዙ እንደሆነ፣ ይህንን የሚያደርገው የትንቢት መንፈስ የያዙት እንደሆነም ይናገራል። አሁን ጊዜው የለም። ስለዚህ ስለዚህ ይህንን የያዘው ቤተክርስቲያን አንድ ብቻ ነው ሊኖር የሚችለው። የእግዚአብሔርን እውነት የያዘው፣ የእግዚአብሔርን ትእዛዝ የሚጠብቀው፣ አስርቱን ትእዛዛት የያዘው። ይሄ አስርቱ ትእዛዛት በመጨረሻ ጊዜ ከአስርቱ ትእዛዛት ውስጥ አራተኛው ትእዛዝ ዋናው ፈታኝ የሚሆነው እሱ ነው። በዛ ምክንያት ነው ስደቱና መከራ የሚመጣው። ያንን የያዘው ነው። እነኚህ ታዲያ ይህንን የያዙት ምን እንዲያደርጉ ነው? እንደገና እንዲመሰክሩ። ራእይ 10:11 ላይ ደጋግሜ የምናገርበት ምክንያት አለኝ። ዋና ሀሳቡ ይሄ ነው። በብዙ ወገኖችና በአሕዛብ በቋንቋም በነገስታትም ላይ እንደገና ትንቢት እንዲናገሩ ነው የሚለው። የትንቢት መንፈስ ያላቸው እንደገና እንዲያስተምሩ ነው ይላል። ታዲያ ይህ ቤተክርስቲያን ሶስት ዋና መልእክቶችን ይዞ ይወጣል። ይህ ሁሉ በዚህ በሶስቱ ይጠቃልላል። Really ጠቅላላ አሁን የተናገርናቸው ስለ ጥምቀቱም ይሁን፣ ስለ ጸሎቱም ይሁን፣ ስለ ክርስቶስ ጽድቃችን ይሁን፣ ሁሉም ነገር በእነኚህ በሶስቱ ሊጠቃልል ይችላል። ራእይ ምዕራፍ 14 ቁጥር 6 ላይ እንደገና በራእይ 10:11 ላይ ያነበብነውን ነው የሚጠቅሰው። በምድርም ላይ ለሚኖሩት ለአሕዛብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ ይላል። ይህ መልአክ messenger ኦችን ነው፣ መልእክተኞችን ነው የሚያመላክተው። ሁላችንም መልእክተኞች ነን። ቤተክርስቲያን፣ ይህች ቤተክርስቲያን መልእክትና ለአሕዛብ፣ ለሁሉ፣ ለነገስታት እንደገና ተናገሩ፣ ትንቢት ተናገሩ፣ እንደገና አስተምሩ የተባለች ቤተክርስቲያን ምንድን ነው? እንደገና እዚህ ላይ ይጠቅሳል። በምድርም ለሚኖሩ ለአሕዛብም፣ ለነገድም፣ ለቋንቋም፣ ለወገንም፣ ለሁሉ ይላል። እንደገና መልእክት ይሄ ነው። በዚህ በመጨረሻው ጊዜ ክርስቶስ ቅድስተ ቅዱሳን ባለበት ሰዓት፣ ከዛ ከመውጣቱ በፊት፣ አሁን የኔና የእናንተ case ከአዳም ጀምሮ በሚታይበት ጊዜ፣ የምሕረት ደጅ ከመዘጋቱ በፊት ለአሕዛብ ሁሉ በታላቅ ድምፅ ይላል። አሁን urgency ውን ነው የሚናገረው። ምን ያህል አስፈላጊና አስቸኳይ እንደሆነ ነው የሚናገረው። በታላቅ ድምፅ ሰው ሁሉ፣ ዓለም ሁሉ መስማት አለበት። ምክንያቱም ምንድን ነው የሚለው ቁጥር 7 ላይ? የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይንና ምድርንም ባህርንም የውሃውንም ምንጮች ለሰራው ስገዱለት አለ። የፍርዱ ሰዓት ደርሷል ይላል። ይህ መልእክት ለመጀመሪያ ጊዜ የተሰጠው በ1840ዎቹም ውስጥ ነው። ምክንያቱም ከዛ በፊት ጊዜው አልነበረም። ራእዩ ተዘግቷል። አሁን ነው የተከፈተው። አሁን ነው የተከፈተው። ጊዜው አሁን ነው። የፍርዱ ሰዓት ክርስቶስ ቅድስተ ቅዱሳን ገብቷል አሁን በ1844። ስለዚህ ምንድን ነው መልእክቱ? እግዚአብሔርን ፍሩ፣ እግዚአብሔርንም ፍሩ ነው የሚለው። ምክንያቱም የፍርዱ ሰዓት ደርሷል ነው። ማን ነው እግዚአብሔር ተብሎ ሲጠየቅ ምንድን ነው የሚለው? ሰማይና ምድርን የፈጠረው። ይህ ከየት ነው የምናገኘው? በአራተኛው ትእዛዝ ነው። እንግዲህ ይህ የመጀመሪያው መልአክ መልእክት ወደ አራተኛው ትእዛዝ ነው እየወሰደን ያለው። አራተኛውን ትእዛዝ ረስታችኋል። ያንን እግዚአብሔር፣ አራተኛው ትእዛዝ ነው ሰማይና ምድርን የፈጠረው እግዚአብሔር የሚለው። ሰንበትን ጠብቁ ይላል። ለምን? ሰማይንና ምድርን የፈጠረው እግዚአብሔር፣ ያ እግዚአብሔር ሰማይና ምድርን የፈጠረው የሱ ምልክት ሰንበት ናት። ሰንበቴ ምልክት ናት ትላለች። አንብበናል፣ ይህንን ተነጋግረናል፣ ከዚህ በፊት አይተነዋል። ስለዚህ ይህ ሰንበት የተረገጠውን ሰንበት፣ የሰንበት ፈጣሪ የሆነው ይህ ጌታ እርሱን አምልኩት ነው የሚለው። ወደ እግዚአብሔር ትእዛዝ ነው የሚጠብቀው። የፍርዱ ሰዓት ደርሷል። ምክንያቱም እግዚአብሔር የሚፈርደው በሕጉ መሰረት ነው። ሕጉን ጠብቁ። እግዚአብሔር እየፈረደ ነው። የፍርዱ ሰዓት ደርሷል። ክርስቶስ ወደ ቅድስተ ቅዱሳን ገብቷል። የፍርድ ሰዓት ላይ ነው ያለው። ስለዚህ እግዚአብሔርን ፍሩ፣ ትእዛዙንም ጠብቁ። ያንን ያስተላልፍ ለዓለም ሁሉ በቋንቋ with urgency። እኛ አሁን በዓለም ነገር ውስጥ ስለተጠመድን ይህ urgency ው፣ ይህ አስቸኳይነት እየታየን አይደለም። ለዚህም ነው በተለያዩ ነገሮች ተወጥረን ቤተክርስቲያናትን በምናይበት ጊዜ በተለያዩ ተወጥረው እርስ በርስ ሲጣሉ፣ ሲጨቃጭቁ፣ ቄሶችም በተለያየ ነገር ውስጥ ገብቶ ግማሾቻችን በፖለቲካ፣ ግማሾቻችን በዘረኝነት፣ ግማሾቻ በተለያየ ተጠምደናል። ሰይጣን ያንን ይዟል። ጊዜው ስለደረሰ በዛ ጠምዶናል። ነገር ግን እዚህ ላይ የመጀመሪያው መልአክ ምንድን ነው የሚለው? በታላቅ ጩኸት ነው የሚለው። Urgent ነው፣ አስቸኳይ ነው። ምክንያቱም ክርስቶስ ሊወጣ ጊዜው ደርሷል። Anytime፣ በማንኛውም ሰዓት ከቅድስተ ቅዱሳን ሊወጣ ነው እግዚአብሔር። ስለዚህ እግዚአብሔርን ፍሩ እያለ ይናገራል።
ሁሉን የፈጠረው እሱ ነው። ይህ ወደ ሰባተኛው ቀን ሰንበት attention፣ የዓለምን attention እየሳበ ነው። ሁለተኛው መልአክ ደግሞ በምናይበት ጊዜ ቁጥር 8 ላይ ምንድን ነው የሚለው? ሌላም ሁለተኛው መልአክ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች፣ ወደቀች እያለ ተከተለው ይላል። እንግዲህ ባቢሎን ሐሰተኛ ትምህርት፣ ሐሰተኛ ቤተክርስቲያንን የምታመላክት ናት። ይህንን ራእይ መጽሐፍ ስናነብ እናያለን፣ ስናጠና። እንግዲህ የወይን ጠጅ የሚለው፣ ይህ ወይን ጠጅ ወይም the wine የሚለው በእንግሊዝኛው የሐሰት ትምህርትን የሚያመላክት ነው። የዝሙቷን ቁጣ የሚለው፣ ይህ ዝሙት የሚለው ቤተክርስቲያን እግዚአብሔርን ትታ ከሌላው ጋር፣ ከአማልክት ጋር ወይም በሐሰት ነገር ውስጥ ስትገባ፣ እግዚአብሔርን ትታ ከሌላው ጋር ስታሳልፍ፣ የሌላውን ትምህርት ስታስተምር ዝሙት ነው። So የዝሙቷን ወይን ጠጅ ያጠጣች በሚልበት ጊዜ ቤተክርስቲያን የሐሰት ትምህርት፣ የጣዖት አምልኮ ነው really ቤተክርስቲያን ውስጥ የገባው። ይሄ የ Babylonian ትምህርት ነው ቤተክርስቲያን ውስጥ የገባው። የባቢሎን ትምህርት፣ የሜዶ ፐርዢያ ትምህርት፣ የግሪክ ፍልስፍና፣ የሮማው ሃይማኖት፣ ይሄ ሁሉ ተደባልቆ ነው ቤተክርስቲያን ውስጥ ዛሬ ያለው። ይሄ ሁሉ ከዛ የመጣ ነው። ለዚህም ነው መስዋዕቱ ከዛ የተወገደው። ለዚህም ነው ጳጳሱ የእግዚአብሔርን ቦታ ወስጃለሁ ያለው። ለዚህም ነው ሰንበቱን ከቅዳሜ ወደ እሁድ የለወጠው። በሙሉ የሰዓት የፀሐይ ቀን የሚመለክበት ነው። እሁድ የፀሐይ አምልኮ ነው። እግዚአብሔርን ትቶ ቤተክርስቲያን አመንዝሯል። ከጣዖት ጋር ነው ያለው ግንኙነቱ። ስለዚህ ከዛ ውጡ ነው። የፍርዱ ሰዓት ደርሷል ነው የመጀመሪያው የፍርዱ ሰዓት። ስለዚህ ከባቢሎን ውጡ ነው የሚለው። ባቢሎን ወድቃለች። ወድቃለች ማለት ከእንግዲህ በኋላ ቤተክርስቲያን፣ ይህች ቤተክርስቲያን ወይም ደግሞ ከእግዚአብሔር ጋር የእግዚአብሔርን ትእዛዝ የማይጠብቁ ወይም በሐሰት የሚሄዱ ትምህርት የእግዚአብሔርን ቦታ ወስደው የእግዚአብሔርን እውነት የረገጡና የደበቁ ቤተክርስቲያን ከእንግዲህ በኋላ እንደ ቤተክርስቲያን በእግዚአብሔር ዘንድ ተቀባይነት የላቸውም ማለቱ ነው። ወድቀዋል ከእግዚአብሔር ዘንድ። እግዚአብሔር ከዛ ይጠብቀን። በእግዚአብሔር ዘንድ ወድቀዋል። ከእንግዲህ እግዚአብሔር እነሱን አይጠቀምም። እግዚአብሔር የሚጠቀመው ምንድን ነው? በመጨረሻው ጊዜ ያለው፣ በዚህ በመጨረሻው ዘመን በትንቢቱ መሰረት የመጣውን እውነቱን የያዘውን ይህንን እውነት ነው። ምክንያቱም እውነት ነው ሊያድነን የሚችለው። በክርስቶስ ብቻ ነው ልንድን የምንችለው። የእግዚአብሔርን ትእዛዝ ጠብቁ የሚለው መልእክት ነው ዛሬ እኔና እናንተን ሊያድን የሚችለው። ስለዚህ ከባቢሎን ውጡ ነው የሚለው። ብዙ ወገኖች ሳያውቁ በየቦታው አሉ። ጌታ ሆይ፣ ወገኖቼ ሆይ፣ ብዙ ወገኖች እግዚአብሔር በያሉበት ቦታ ያውቃቸዋል። ባስተዋሉት መሰረት እግዚአብሔር ይረዳቸዋል፣ ይቀበላቸዋል። ነገር ግን እያወቁ እምቢ የሚሉት ወይም እያወቁ ሌሎችን የሚያሳስቱት መጨረሻቸው ጥሩ አይመጣም። ክርስቶስ አሁን እያለ እዛ ስለነሱ በሚያማልድበት ጊዜ ወደ እግዚአብሔር መምጣቱ ያ ነው የሚበጀው። ይሄ የኔና የእናንተ ስራ ነው። ደግሞ ይህንን መልእክት ማስተላለፍ፣ ከባቢሎን ውጡ፣ የፍርዱ ሰዓት ደርሷል፣ በፍርድ ሰዓት ላይ ነው ያላችሁት እያሉ ማስተላለፉ የኛ ስራ ነው። ባቢሎን ዛሬ ብዙዎችን፣ ሌላ ቦታ በራእይ በምናነብበት ጊዜ መንግስታትን ሁሉ influence እንደምታደርግ ነው። ብዙ ነገሮችን እንደምታደርግ ነው። ስለዚህ ከዛ እንድንወጣ እግዚአብሔር ይጠይቃል። ሶስተኛውን መልአክ በምናይበት ጊዜ ምዕራፍ 9 ላይ ሶስተኛውን መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ፣ ለአውሬውና ለምስሉ የሚሰግዱ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱም ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል፣ በቅዱሳንም መላእክትና በበጉ ፊት በእሳትና በዲን ይሰቃያል ይላል። ከዛ በኋላ ቁጥር 12 ላይ የእግዚአብሔርን ትእዛዝ የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው ይላል። ብዙ ፈተና ይገጥማቸዋል። የእግዚአብሔር ምልክት አለ፣ የአውሬው ምልክት አለ። የእግዚአብሔር ምልክት ምልክቴ ናት ብሎ የተናገረው እግዚአብሔር ሰንበት ናት፣ ቅዳሜ ናት። እንደገና ደግሞ የካቶሊክ ቤተክርስቲያን በምናይበት ጊዜ የኔ ምልክት ነው ብሎ ያስቀመጠው እሁድ ነው።
ስለዚህ really በግልጽ ለመነጋገር እግዚአብሔር በግልጽ ሰው እንዲያውቅ የሚፈልገው ወይ የኔን ምልክት ነው የምትመርጡት ወይም የአውሬውን ምልክት ነው የምትቀበሉት ነው የሚለው። በሁለቱ መካከል ልትሄዱ አትችሉም ነው። በዚህ የኔን የምትቀበሉ ከሆነ በዛ እግዚአብሔር ክርስቶስ በቅድስተ ቅዱሳን ስለኛ ይቆማል። ነገር ግን እምቢ ብለን የአውሬውን የምንቀበል ከሆነ መጨረሻው የአውሬው ዕጣ ነው ማለት ነው የሚሆነው። ስለዚህ ወገኖች እዚህ ውስጥ በጥልቀት ለመግባት ጊዜ የለም፣ አርስታችንም አይደለም። ነገር ግን በመጨረሻ ጊዜ የሚኖር ቤተክርስቲያን ይህንን የሶስቱን መልአክ መልእክት ነው የሚያስተላልፈው። አሁን ያለንበት ሁኔታ በጣም slow ነው። እግዚአብሔር በዚህ የሚረካ አይደለም። ጊዜው እየደረሰ ነው። ክርስቶስ anytime ሊወጣ ይችላል። ከመውጣቱ በፊት ወንጌል ለዓለም ሁሉ ይዳረሳል። በሚገርም ነገር አሁን በጣም በፍጥነት እየሄደ ነው። ይደረሳል የማይባልበት ቦታ እንኳን በኢንተርኔት፣ በቴሌቪዥን፣ በሬዲዮ መልእክቶች ብዙ ሰዎች በያሉበት እያገኙ ነው። ግን ይሄ በቂ አይደለም። እግዚአብሔር የመጨረሻውን መልእክቱን ለሁሉ የሚያዳርስበት፣ ከዛ ሰው ሁሉ አውቆ የሚመርጥበት ጊዜ ሩቅ አይደለም፣ አጭር ነው። ሐዋርያትን በምናይበት ጊዜ ክርስቶስ ከሄደ በኋላ ጥቂት ናቸው፣ 11 ነበሩ። ከዛ በኋላ እያደጉ ሄዱ። ለማደግ ግን ምንድነው ያስፈልጋቸው? ኃይል አስፈልጋቸው። የመጀመሪያው ዝናብ የመንፈስ ቅዱስ ዝናብ አስፈለጋቸው። ያ ዝናብ በወረደ ጊዜ ምድሪቷን upside down አደረጉ። ሁሉንም ቦታ አዳረሱ። በቀን 4000፣ 3000 ይጠመቅ ነበር በአንድ ስብከት። ያ የመንፈስ ቅዱስ ዝናብ ስለወረደ ነው። አሁንም በዚህ በመጨረሻው ጊዜ ያለች ቤተክርስቲያን የኋለኛው ዝናብ ይወርዳል። ያ የኋለኛው ዝናብ በሚወርድበት ጊዜ መልእክቱ በታላቅ ድምፅ ራእይ 18 ላይ ያለው ይሄንን ነው የሚናገረው። ያ የኋለኛው ዝናብ በሚወርድበት ጊዜ እንደገና reinforce ኃይል የሚሆን ነው። ለሶስቱ መልአክ መልእክት ኃይል የሚሆን ነው፣ ጉልበት የሚሆን ኃይል ነው የሚመጣው። ያን በሚወርዱበት ጊዜ በራእይ ምዕራፍ 18 ላይ እንዲህ የሚለውን እናያለን። ቁጥር 1 ላይ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች ይላል። ያ የኋለኛው የመንፈስ ቅዱስን ኃይል ነው የሚያሳየው። የመንፈስ ቅዱስ ኃይል በሐዋርያት ላይ በወረደ ጊዜ በእነሱ ምክንያት በራ፣ ምድር በራች ነው የሚለው። እንግዲህ መቅረዙን በቅዱስ ቦታ ያለውን መቅረዝ በምናይበት ጊዜ ያ መቅረዝ የክርስቶስ ብርሃን ያ ለኛ ሆኖ እኛ የክርስቶስን ብርሃን እንደምናበራ ነው። ሐዋርያት አብርተዋል። ልክ ያ መቅረዝ ነው የምንሆነው። ለዓለም ሁሉ የምናበራ ነው የምንሆነው። ምድር በራች። የምትበራው በመልእክቱ ነው፣ በእግዚአብሔር ቃል። ያ ህብስቱ በቅዱስ ቦታ ያለው የእግዚአብሔር ቃል እውነቱ የተረገጠው ያ ወጥቶ ለዓለም ሁሉ እንደሚዳረስ ነው የምናየው። በብርቱም ድምፅ ታላቂቱ ባቢሎን ወደቀች፣ ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳትንም መናፍስት ሁሉ መጠጊያ፣ የርኩሳትና የተጠሉም ወፎች ሁሉ መጠጊያ ሆነች ይላል። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና የምድርም ነገስታት ከእርሷ ጋር ሴሰኑ፣ የምድርም ነጋዴዎች ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ። ከሰማይም ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ። ኃጢአቷ እስከ ሰማይ ደርሷል፣ እግዚአብሔርም አመፃዋን አሰበ እርሱ አሰበ ይላል። ቀጥላችሁ ማንበብ ትችላላችሁ። ምንድን ነው እዚህ ላይ የሚለው? መንግስታትም ከእሷ ጋር ነው የሚለው። ነጋዴዎች ነው፣ የምድር ነጋዴዎች ነው የሚለው። ምንድን ነው? Business people። ዛሬ ቢዝነስ ሰዎችን፣ የዓለም ታላላቅ ቢዝነስ ሰዎች፣ የዓለም መንግስታት ከጳጳሱ ውጪ የሚንቀሳቀሱ አይደለም። ማንኛውንም ነገር የሚንቀሳቀሰው የሚሆነው በዓለም ዛሬ ከጳጳሱ ውጪ እውቅና የሚሆን ነገር የለም። ብዙ በምስጢር በውስጥ የሚሰሩ በምስጢር የሚሰሩ ነገሮች አሉ። ሁሉንም መሪዎችን በምናይበት ጊዜ ዛሬ ጳጳሱን ለማግኘት ያለው ሁኔታ፣ በሚያገኙበትም ጊዜ ያለው ሁኔታ በምናይበት ጊዜ እጅግ የሚገርም ነው። ትንቢቱ እየተፈጸመ ነው። በመጨረሻ ጊዜ ቤተክርስቲያን፣ የካቶሊክ ቤተክርስቲያን እና መንግስታት አንድ ነው የሚሆኑ። አንድ ሆኖ ነው የእግዚአብሔርን ሰዎች የመጨረሻዋን ቤተክርስቲያን የሚያሳድዱት። ስለዚህ ነው ቤተክርስቲያን የመጨረሻ ጊዜዋን ለመስራት ብዙ ጊዜ የላትም፣ አጭር ጊዜ ነው ያለው።
አጭር ጊዜ ስላላት ይህንን ጊዜ የምትጠቀምበት ጊዜ ነው። ከባቢሎን ውጡ ውጡ ነው የሚለው፣ በታላቅ ድምፅ ነው የሚለው። ከባቢሎን ውጡ እያለ የሚናገረው በብርቱ ድምፅ ይላል። ታላቂቱ ባቢሎን ወደቀች ወደቀች። በራእይ ምዕራፍ 14 ላይ ያየነው የሁለተኛው መልአክ መልእክት እንደገና reinforce ነው፣ ጉልበት አግኝቶ ነው፣ የበለጠ ጉልበት አግኝቶ ይህ መልእክት ወደ ሁሉም ቦታ እንደሚሄድ ነው። ስለዚህ በዚህ በመጨረሻው ጊዜ ያለች ቤተክርስቲያን ክርስቶስ ቅድስተ ቅዱሳን ውስጥ ባለበት ሰዓት ያለች ቤተክርስቲያን በጽሞና የምትመላለስ ናት። በቤተክርስቲያን ሰዎች አማኞች በአንድነት ቄሶችም ምዕመናንም ሁላችንም ወንጌላውያን ሁላችንም በተለያየ ስራ ያለንም ሁላችንም በአንድ ላይ ቆመን የእግዚአብሔርን ቃል ለዓለም ሁሉ የምናስተላልፍበት ጊዜ ነው። ለዛም ነው ቤተክርስቲያኒቷ የተጠራችው እንጂ እንደ ማንኛውም ክለብ ሆና እንድትኖር ሁላችንም የየራሳችንን group group ፈጥረን እንደ ክለብ የምንኖርበት ጊዜ አይደለም። ጊዜው ደርሷል። አጭር ጊዜ ነው፣ ብዙ ጊዜ የለም። ያ ጊዜው ሳያልቅ መልእክት መዳረስ አለበት። ባለው አማራጭ ሁሉ፣ ያለውን አማራጭ ሁሉ ተጠቅማ ቤተክርስቲያኒቷ ወንጌል ማዳረስ አለባት። ያንን ኃይል ለመቀበል ደግሞ የኋለኛውን ዝናብ ለመቀበል እያንዳንዳችን ራሳችንን ዝቅ አድርገን እንደ ቤተክርስቲያን አባል ራሳችንን ዝቅ አድርገን በንስሐ ዛሬ ከክርስቶስ ጋር ወደ ቅድስተ ቅዱሳን ገብተን ከክርስቶስ ጋር የምንቆምበት ጊዜ ነው። የንስሐ ጊዜ ነው። አሁን ድምፁን የምንሰማበት ጊዜ ነው። ራሳችንን ለኋለኛው ዝናብ የምናዘጋጅበት ነው። እግዚአብሔር ሁላችንንም አንድ አድርጎ የተለያዩ interest ና ፍላጎቶችን ወደ ጎን ትተን አንድ ላይ እግዚአብሔር አድርጎን ሙሉ አካሉን ሆነን እግዚአብሔር ስራውን ለመጨረስ የሚጠቀምበት ጊዜ ነው አሁን ያለ ነው። ቤተ ክርስቲያን ሙሉ አካል ናት፣ የክርስቶስ አካል ናት። ሁላችንም የተለያዩ ብልቶች ነን። አንድ መሆን አለበት። አንድ ሲሆን ነው የክርስቶስን አካል ሙላት ለማሳየት የሚቻለው እንጂ ብልት ሆኖ በየቦታው ሆኖ የእግዚአብሔርን የክርስቶስን አካል ማናችንም በሙላት ልናሳይ ለዓለም አንችልም። ማናችንም ለዓለም ብርሃን መሆን ለብቻችን አንችልም። የየራሳችንን በዛም በዛም ብናደርግ የሚገባውን ያህል አንሰራም። ነገር ግን የእግዚአብሔርን ኃይል መቅረዙ ሆነን በሙላት በታላቅ ኃይል ስራውን እንድትሰራ ስለተጠራች ቤተክርስቲያን ለዛ ራሳችንን ልናዘጋጅ ይገባል። ቤተክርስቲያኒቷም እንደዛ ነው መመላለስ ያለባት እንጂ በምድራዊ ሀሳብና ነገሮች ተጠምዳ እርስ በርስ በመጋጨትና ባልሆኑ ነገሮች ጊዜዋን የምታሳልፍበት ጊዜ አይደለም። ስለዚህ ወገኖች፣ በቅድስተ ቅዱሳን ቦታ ክርስቶስ ስላለ በዛ በቅድስተ ቅዱሳን ክርስቶስ በስርየት ጊዜ፣ አሁን ያለንበት የስርየት ጊዜ ስለሆነ በስርየት ዘመን የምትኖር ቤተክርስቲያን ራሷን ለእግዚአብሔር አሳልፋ እየሰጠች ቤተክርስቲያን ሆና በእውነት መንገድ የምትሄድና በአንድነት በመንፈስ ቅዱስ የምትሞላና የምትሰራ ቤተክርስቲያን ስለሆነች ይህንን ለማድረግ እንድንችል እግዚአብሔር ይርዳን። እንጸልይ። እግዚአብሔር አምላካችንና አባታችን እናመሰግንሃለን ስለ ሁሉም ነገር። ፈቃድህ ይፈጸም፣ ኃጢአታችንን ይቅር በል። በመጨረሻው ጊዜ ጌታ ሆይ መሆን እንደሚገባን እንድንሆን እርዳን፣ ኃይል ስጠን፣ ለኋለኛው ዝናብ አዘጋጀን። ስለ ሁሉም ተመስገን፣ በኢየሱስ ስም አሜን።